በመካከለኛው ዘመን ኢትዮጵያ ላይ ከነገሱ ነገስታት መካከል አንዱ አምደ ጽዮን አንደኛ የሚባለው ነው። በንግስና ስሙ ገብረ መስቀል በመባል ይታወቃል። ይሄ ንጉስ የነገሰው ከ1307 እስከ 1337 እንደ ኢትዮጵያውያን አቆጣጠር ነው። የፈረሱ ስም አረብ አስፈሬ ነው። ከአረቦች ጋር ከሙስሊሞች ጋር ይዋጋ ስለነበረ በዚያ ምክንያት ያወጣው ይመስለኛል። ይህ ንጉስ በጣም ስመጥርና ጀግና ንጉስ ነው። በጦር ሜዳ ብዙ ውጊያ፣ ብዙ ጀብድ የፈጸመ ነው ንጉስ ነው። በራሱ ጦር ሜዳ ላይ ሄዶ ዘምቶ ተዋግቶ ጠላቶቹን አሸንፎ ይመጣ ነበረ። ይህ ንጉስ የሚታወቅበት አንዱ ነገር ምንድን ነው? የአባቱን ቅባት ያገባ ንጉስ ነበረ። በዚህ የተነሳ በወቅቱ የነበሩት የሃይማኖት አባቶች እጨጌ ፊልጶስ የሚባል የሃይማኖት አባት ገጽሰውት ነበረ። አብሮትም የነበሩ በደብረ ሊባኖስ የሚገኙ መነኮሳትም እንደዚሁ ገጽሰውት እንደነበረ ይነገራል። ነገር ግን ይህንን ሲሰማ እሱ እነዚህን በሙሉ ከዛ ደብር እንዲባረሩ እንዳደረገ ተጽፎ ነው የሚገኘው። ሰው ከዛ በተጨማሪ ደግሞ አኔሮስ የሚባል አንድ አባት ነበረ። እሱም እንዲገረፍ እንዳደረገ ተጽፎ ይገኛል። ይህ ሁሉ እያለ ግን አገርን በስነ ስርዓት ቀጥ አድርጎ የመራ፣ ብዙ ጀብድ የፈጸመ ስለሆነ ስሙ የገነንና ጥሩ ስም ያለው ንጉስ ነው። So ለዚህ ንጉስ የተገጠመ አንድ የዚያ ዘመን የአማርኛ ግጥም አለ። ከዚህ በፊት ለዳዊት አንደኛ ከተገጠመው ግጥም አንጻር ሲታይ ይሄኛው more like አማርኛ፣ more of አማርኛ ነው፣ ግዕዝ influence ያለው ነው። ግን የዳዊት ግጥም ከዚህ ጋር ሲነጻጸር የሌሎች Semitic language influence እንዳለው መመልከት ይቻላል። ይሄኛው ግን more ሀሳቡንም ለመረዳት የሚያስቸግር አይደለም። ግጥሙ እንደሚከተለው ይነበባል። ሀርበኛ አምደ ጽዮን መላላሽ ወሰን፣ ውሃ እንደ መስን መላላሽ ወሰን፣ ከወጅ ዜብድናን ከገንዝ ጠጠን፣ ምን ቀረበ ወሰን ከአድያ መኖን፣ ምን ቀረበ ወሰን ከባሊ አሊን፣ ከደዋሮ ሄደራን፣ ከፈጠጋር ዜላርድን፣ ከኢፋት አምበል አቦከርን፣ ከግድም የዌስን፣ ከአንጎት ዣና ሞራን፣ ከአገው ቤት አገርን፣ ከትግሬ ነገደ ክርስቶስ ይውረድ አደረግከው ግምዙን እንዲሰራ ደውጁን፣ አላስማረከው ልጅ ሚስቱን፣ ከጎጃም ጀን ክምርን፣ ከጋፋት አወላሞን፣ በዳሞት ሞት ለሚን፣ ማን ቀረ ከወሰን ያላጸፋው ፊቱን፣ ያላስማረከው ልጅ ሚስቱን። ሀርበኛ አምደ ጽዮን መላላሽ ወሰን፣ አምደ ጽዮን ስሜ ዘራ፣ በወጅ እስከ በጥራ ሞራ፣ ቃራ ይነስንስ ቃራ እንደ ጭራ፣ በወንዶች ገራገራ፣ ባህር እስከ ኤርትራ፣ አምደ ጽዮን ስሜ ዘራ።